በረዶ ዝናብ እየዘነበ ሰው መጠለል እንኳን አይፈልግም። እዛው መሀል ላይ ነው ቆሞ የሚያስቀድሰው። ይሄን እንደ አገልግሎት ለማግኘት ወይም እንዲህ አይነት መንፈሳዊ spiritual strength የሚባል መንፈሳዊ ጥንካሬ ለማግኘት የተዋህዶ ልጅ መሆን ግድ ነው። እንዲህ ይላል ዛሬ የማቴዎስ የዮሐንስ ወንጌል ምዕራፍ 20 ቁጥር 11። ምን ተሰማችሁ? ገብርኤል ከሰማይ፣ በቃ ይሄ በቃ just Mariology እኮ ነው። ነገረ ማርያም የሉቃስ ወንጌል እኮ ነው የተዘመረው። ይሄን ለመስማት መታደል እኮ ነው ወገኖቻችን። ገብርኤል ከሰማይ፣ look፣ ኤልሳቤጥ ከምድር ለድንግል ማርያም ያቀረቡት ምስጋና አሁን በአዳራሽ ውስጥ በሚፈነጩ ጊንጦች የሚቋረጥ ይመስላችኋል? አሁን በዚህ በያዘው ልቀቀው እንደው በቴክኒክና በታክቲክ ይሄ የድንግል ማርያም ጉዳይ እንዲሁ ሜዳ ላይ የሚቀር ይመስላችኋል? እሱን ነው ዛሬ ትንሽ ደቂቃ ነው የምንነጋገረው። ጭንጋፍ ሰው ይናገራል ብላችሁ ልባችሁ እንዳትዘጉ። እግዚአብሔር መንፈስ ቅዱስ ጉባኤያችንን ይባርክልን። 20:11 የትላንትና ወንጌል ነው። አንዳንድ ሰባኪ ከኋላ ይጎትታል፣ ከፊት ያመጣል፣ መሀል ላይ ሚስጥር ያደላድላል። ትላንትና የሰበከው ማን ነው ብዬ ጠይቄ ርዕሱን ጠይቄ ነው የመጣሁት። ማርያም ግን እያለቀሰች በመቃብሩ ውስጥ ቆማ ነበረ ይልና ወደ ታች ቁጥር 14 ላይ ይሄድና አንቺ ሴት ስለምን ታለቅሻለሽ አሏት። እነርሱም እሷም ጌታዬን ወስደው ወዴት እንዳኖሩትም አላወቁም አለቻቸው። ይህንን ብላ ወደ ኋላ ዘወር ስትል ኢየሱስ ቆሞ አየችው። ማን ቆሞ አየችው? ተናገሩ። ይህ ስም ተናገሩ። ማንን ቆሞ አየችው? እኛ የኢየሱስ ክርስቶስን ስም ያለማንጠልጠያ ስለማንጠራ ነው ምንፈራውና ምናከብረው። ዘላለማዊ ስም፣ አዳኝ ስም፣ መድኃኒት ስም፣ ስም አምላክ ስለሆነ ነው የምንፈራው። ነውር ስለምናውቅ ነው፣ ስለማንወደው አይደለም። ይህን ስም ኦርቶዶክሳዊ ሰባኪ ሆነው እኮ ይህን ስም ጥሩት እንጂ ይህን ስም አትፍሩት። ለምን እንዴ አይመጡም? ስለማይመጡ እኮ ነው። በቤተ ክርስቲያን ውስጥ የኢየሱስ ክርስቶስ ስም የማይጠራበት ምንም አይነት አገልግሎት የለም። ኢየሱስን ቆሞ አየችው፣ ኢየሱስም እንደሆነ አላወቀችም። ኢየሱስም አንቺ ሴት ስለምን ታለቅሻለሽ? እንትኑን እዛ ውስጥ ሆኖ መጽሐፉ ላይ ሆኖና እቺ ሴት መግደላዊት ማርያም ናት። ኢየሱስ ክርስቶስ አምላክ ነው፣ አምላክ ነው። አንቺ ሴት ስለምን ታለቅሻለሽ እያለ የሚጠይቃት ቅድም ከመላእክት ጋር ተነጋግራለች። አንዱ በራስጌ ሌላኛውን በግርጌ ሆኖ መላእክቱ እባክሽን የአንቺ ለቅሶ ወደ ደስታ ተቀይሯል። አንቺ የሚያስለቅስሽ ታሪክሽ የተቀየረ ሰው ስለሆንሽ ነው። ለቅሶ አብቅቷል። ድንጋዩ መቃብሩ ባዶ ነው፣ እንደተናገረ እኮ ተነስቷል ብለው ባካችሁ ብላ ስትጨነቅ ዞር ስትል ጭንቀቷን አስወግዶላት ማርያም አላት። አትክልተኛ መስሏት ብዙ ሰባኪዎች ሲሰብኩት ብዙ ሊቃውንት ሲያመሰጥሩት ሰምታችኋል። እኔ ደግሞ ድንገት እግዚአብሔር ከረዳኝ ይህንን እዚች ሀሳብ ላይ የእመቤታችንን ቀኗ ጽንሰቷ በዓሏ መታሰቢያ ስለሆነ በዚህ ዙሪያ ጥቂት ደቂቃ ነው የምንቆየው። እኔ ምን ይገርመኛል፣ እቺ መጌዶን ከሚባል ሀገር የመጣች ታሪኳ በጣም የቆሸሸ ነውሯ የናኘ ቤቷ ካለች እህቷ ጋር ያልተስማማች ደግሞም ሰባት አጋንንት እንደፈለጉ ያረጓት በሚያምር መልክ በሚያምር ተክለ ሰውነት ሰው በሚባለው ባህሪዋ ውስጥ ሰባት አጋንንት ተጣብተዋት ከሰው በታች ያረጓት ክርስቶስ የገላገላት ምስኪን ሴት ናት። Come back again ወደ ኋላ ህይወቷ ተመልሶ ዛሬ ኢየሱስ ክርስቶስ አንቺ ሴት ምን ያስለቅስሻል የሚል እድል ማግኘት የእሱ ቸርነት የኛ በደለኝነት ምን ያህል ሰፊ እንደሆነ የምናረጋግጥባት ሴት ናት። አንቺ ሴት ምን ያስለቅስሻል ሲላት አትክልተኛ መስሏት እባክህን ላንብበው፣ እኔ የምናገረው እንዳይመስላችሁ። እርሷም የአትክልት ጠባቂ መስሏት ጌታ ሆይ አንተ ወስደው እንደሆነ ወዴት እንዳኖርከው ንገረኝ፣ እኔም ወስደዋለሁ። እቺ ናት ርዕሴ። እባካችሁ ድምጻችሁን አንዴ ወዴት እንዳኖርከው በሉ፣ ንገረኝ፣ እኔ እወስደዋለሁ። መቃብሩን የሞተውን ጌታ ታውቀዋለች። ከሐሙስ 3 ሰዓት ጀምሮ የደረሰውን መከራ ታውቃለች። መቃብሩ ጋር መጣ ሽቱ ልትቀባ ነው በአይሁድ ልማድ። መቃብሩ ባዶ ሆኖ የተወሰደ መስሏት ያንን ጌታ፣ ያንን የሞተውን የክርስቶስን አስከሬን እኔ ወስደዋለሁ የምትል እንዴት አይነት ክርስትናው የክርስቶስ ፍቅር የገባት ሴት ናት። እቺ ሴት እቺ ነው እኔም ወስደዋለሁ የሚለው ቃል ዝም ብሎ ልቤ ውስጥ ይመላለሳል። እኔ ወስደዋለሁ፣ በቃ አንተ ብቻ ወስደው ከሆነ ንገረኝ። የክርስትናው ከፍታ፣ የሴትየዋ የመጣችበት way ስናየው በጣም ከባድ ነው። መጌዶን የሚባል ሀገር አለ፣ እንዲህ ይላል። ስለዚህ ሴት ቅዱስ ሉቃስ እንደዚህ ብሎ ጽፏል። የሉቃስ ወንጌል ምዕራፍ 8 ከቁጥር 1። በተለይ smart mind አለን፣ እዚህ ምድር ላይ position አለን የምትሉ ሴቶች፣ በተለይ በተለይ በኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እዚህ ሌሊት ሰዓታት ሲደወል የማትመጡ፣ ኪዳን ሲደርስ የማታደርሱ፣ እኔን ጥሉኝና እውነታውን ተቀበሉ፣ ግድ የለኝም እኔ። ማህሌት ላይ የሌላችሁ፣ 11 ሰዓት ላይ ብቻ ቀጭ ቀንቧ እያላችሁ ስድስት መስመር comment የምትጽፉ፣ ለቤተ መቅደሱ እንግዳ ደራሽ እንደ ወንዝ ፈሳሽ እኛማ ምን አገባን ብላችሁ ለሌላው ለዚህ ፌሚኒስት ለሚባለው ሰሞኑ አየር ለያዘው ለወግ አጥባቂ ሴቶች፣ የተዋህዶ ቤተክርስቲያንን ላልተረዱ፣ በእነሱ አናታችሁ ለሚዞር ሰዎች ይህንን የቅዱስ ወንጌል ስሟት። እንዲህ ይላቸዋል ሉቃስ ወንጌል ምዕራፍ 8 ከቁጥር 1። በተጨማሪም ከክፉ መናፍስት ከበሽታ የተፈወሱ አንዳንድ ሴቶች ከኢየሱስ ጋር አብረውት ነበሩ ይላል። እመቤቴን እውነት መጽሐፍ ቅዱስ እንዲህ አይነት ቃል አለ? አንደው ሰምተን እናውቃለን፣ አንብበን እናውቃለን። በተጨማሪም ከክፉ መናፍስት በሽታ የተፈወሱ፣ እስቲ በሉ። ይሄንን ምን ማለት እንደሆነ ጥያቄ ጠይቄያችሁ ላስረዳችሁ። በዋጋም የማይተመን እኔ ልናገረው የማልችለው የክርስቶስ ኢየሱስ ውለታ አለብኝ የምትሉ እጃችሁን አውጡ። በተጨማሪም ከክፉ መናፍስት ከበሽታ የተፈወሱ አንዳንድ ሴቶች አብረውት ነበሩ። ተፈውሰው ጥለውት ያልሄዱ፣ ውለታውን ያልረሱ፣ የተደረገላቸው ከተጣመመ አስተሳሰብ ከወደቀ ማንነት አንስቶ በሰገነት ላይ ያቆማቸው ግን ያልሸሹ፣ በቃ ከዚህ በኋላ ድኜ፣ ከዚህ በኋላ ተፈውሼ፣ ከሰው እኩል አድርገኸኝ፣ ከሰውነቴ የሚወጣው የደም ቅርሻት አፍንጫ የሚያስይዝ አይደለም፣ ሰው አጠገቤ እንዳይቆም የሚያደርገውን ፈውሰኝ ከአንተ ተለይቼ ወዴት እሄዳለሁ ያሉ፣ ባዶ ቤት ከአንድ ልጅ በስተቀር የሌላቸው፣ ሞት ቤታቸው ውስጥ ነግሶ ወደ መቃብር የሚሄደውን ልጃቸውን የአልጋውን ቃሬዛ ነክቶ የፈወሰላቸው፣ በቃ ከአንተ ተለይተን ወዴት አንሄድም ብለው አንዳንድ ሴቶች አብረውት ነበሩ ይልና መጽሐፉ ነው የሚናገረው። ሰባት አጋንንት የወጡላት መግደላዊት የተባለች ማርያም። ስንት አጋንንት የወጡላት? ምን የሆኑላት? ምን የሆኑላት? እያሉባት አልተነገረም የዚህ ሴትዮ ታሪክ ምዕመናን። ሰባት አጋንንት ሲጫወቱባት አልተነገረም ታሪኳ። ከወጡላት በኋላ ነው የተነገረው ታሪኳ። ኢየሱስ ክርስቶስ የኛ አባት እንዲህ አይነት አምላክ ነው። የወደቀው ታሪካችን ለሱ ምንም አይሰራለትም። ሰዎች ናቸው ያደረ ኃጢአታችንን እያነሱ እያስታወሱ እንደ ፌስቡክ memory እሱ እኮ እንዲህ ነው፣ እሷ እኮ እንዲህ ናት እያሉ ስለኛ ኃጢአት የሚያወሩት ሰዎች ናቸው። መጽሐፍና ክርስቶስ ግን ምን አደረጉ? ሰባት አጋንንት የወጡላት ዛሬ ተገላግላለች። ዛሬ ነፃ ናት። ዛሬ ሰላማዊ ናት። ዛሬ ከሰው እኩል ብቻ አይደለችም፣ ከሰው ፊት ቆማለች። ትናንትና ከሰው ኋላ ነበረች። እንዲህ አይነቱ አምላክ በሕይወታችሁ እንዲህ አይነት ድንቅ ስራ ይስራላችሁ። እንዲህ አይነት አምላክ ከሰው ኋላ የተሰለፉትን ከሰው ፊት ያመጣል። ቅድም ከብዙ በሽታ የተፈወሱና ይልና እችን ግን ስሟን ጠቅሶ ሀገሯን ጠቅሶ የህመሟን አይነት የነበረባትን ችግር ጠቅሶ መጽሐፍ ቅዱስ አስታወሳት። ናት አይደለም፣ ተፈውሳለች። ሀገሯ መጌዶን ነው። መጌዶን የሚባለው ሀገር በገሊላ ባህር በጥብርያዶስ ፊት ለፊት በስተሰሜን የሚገኝ የተራራማ ቦታ ላይ ያለ ከተማ ነው። እቺ ሴት ሰባት አጋንንት የወጡላት መግደላዊት የተባለች ማርያም ይልና በተለይ የቤተ መንግስት አጥር እንቅፋት የሆነባችሁ፣ ዘመናዊ አጥር እንቅፋት የሆነባችሁ፣ ቁንጅና አጥር ሆኖባችሁ ቤተክርስቲያን መምጣት ያቃታችሁ፣ እዛ ሄዶ መጋፋት ደክሞኛል የምትሉ፣ ምናልባት የጎረደፉ ነጠላዎች፣ ያልታጠቡ ገላዎች ጠረን ድንገት የሸተቷችሁ፣ ቤተ ክርስቲያን በፕሮቶኮል ትሁንልን የሚል ሐሳብ ምናልባት አጀንዳ ያዘጋጃችሁ፣ አዎ ቤተ እግዚአብሔር ንጹሕ ባህሪ ነው። ማምላክ ምስክሬ ናት። ይኸው ሊቃውንት ከኋላ ያሉ page 14 ላይ መጽሐፈ ቅዳሴያችንን ባልሳሳት ብታነቡት preparatory service የሚባል አለ። የዝግጅት ሰዓት፣ የዝግጅት ጊዜ፣ ለአገልግሎት ከመግባቱ በፊት ካህኑ የሚታዘዘው፣ ዲያቆኑ የሚታዘዘው፣ አንድ ምዕመን የሚታዘዘው ስንት ሰዓት እንደሚጾም፣ እንዴት እንደሚታጠብ፣ ጥፍሮቹ እንዴት እንደሚቆርጥ፣ ገላውን እንዴት እንደሚታጠብ ይናገርና ይሄ ዝግጅት ከተዘጋጀ በኋላ ነው ወደ ቤተ ክርስቲያን እንዲገባ የሚፈቀደው። ቤተ ክርስቲያን ከቤተ መንግስት እስከ ቤተ ክህነት የስርዓት ባለቤት ናት። ስለዚህ የሆነ እኔ ኑ ቀድሱልን እንዳትሉን እንጂ እኔ ችግር የለውም። ኑ አጥምቁን ችግር የለውም። ኑ ቅባት ቅዱስ ቀቡን ችግር የለውም። ኑና ቀድሱልን ግን ሳይመጣ መድኃኔዓለም ይውሰድን። እኔ ሌላ ምንም ጥያቄ የለኝም። ምክንያቱም ኑ መተን እንቀድሳለን የሚሉ ሰዎች ናቸው ተክሊላችንንም አክሊላችንንም ልብሳችንንም መቋሚያችንንም ጽናጽናችንንም ይዘው አዳራሽ የገቡት። ይሄ ናፈቃቸው ሰዎች ናቸው። ይሄ ናፈቃቸው ሰዎች ናቸው። የሚያሳዝነኝ ወጣቱ ቤተክርስቲያን በቀኖና ቤተክርስቲያን ተክሊል ማድረግ ሲያቅተው አዳራሽ ውስጥ የማንም መቀለጃ መሆኑ፣ ኢትዮጵያዊ እንዲህ መቀለጃውም ክርስቲያን የተባለ። ስለዚህ ምን እንደሚላችሁ ታውቃላችሁ? ይሄ መጽሐፍ ሶስና ይልና የኩዛ ሚስት ዮሐና የሄሮድስ ቤት አዛዥ፣ ሄሮድስ ንጉስ ነው። የቤተ መንግስቱ አዛዥ ሚስት ክርስቶስን ታገለግል። እንግዲህ ምን ምን እንደምታመጡ እናያለን። የሄሮድስ የቤተ መንግስቱ አዛዥ የኩዛ ሚስት ዮሐና፣ ሶስና ይልና እንዲሁም ሌሎች ሴቶች የነበሩ ሲሆን በንብረታቸውና በገንዘባቸው ያገለግሉት ነበር ተብሎ ተጽፏል። ክብር ለመድኃኔዓለም ይሁን። እነዚህ ሁሉ ከቤተ መንግስት እስከ ሰባት አጋንንት የወጣላቸው አገሪቷ ላይ አሉ የሚባሉ ሴቶች ወንዶቹ ሳይቆጠሩ ክርስቶስን ያገለግላሉ ተብሎ እንደዚህ ተጽፎላቸዋል። ትላንትናዋን መግደላዊት ማርያምን ጥቂት እናንሳት አስፈላጊ ስለሆነች። ስንት አጋንንት የወጡላት ንገሩኝ? ስንት አጋንንት የወጡላት? የመጀመሪያው ትዕቢት ነው። ትዕቢት። አሁን እንግዲህ የምንገለማመጥበት ሰዓት ሊደርስ ነው። አሁን ፊታችሁ ሊለወጥ ነው። አሁን ባህሪያችሁ ሊለወጥ ነው። የእናንተ ባህሪ ይለወጣል ተብሎ እኛን ይከፋናል ተብለን መጽሐፉ የተዘጋው ለተዘጋባቸው እንጂ ለእኛ አልተዘጋም። የተዋህዶ ልጆች አሁን ወሳኝ ምዕራፍ ላይ ነው ያለነው። ልብ በሉ። ቤተክርስቲያናችሁን አክብሩ። ቅዳሴ serious አስቀድሱ። የንስሐ ህይወት እንልመድ። በቃ ሁለት ፀጉር አወጣን ክፋት እያሰብን ተንኮል እያሰብን የተጨመረልን ዘመን በሉ እስቲ ከእግዚአብሔር ጋር ምንኖርበት ብቻ ነው። ከማን ጋር ምንኖርበት ነው? ከእግዚአብሔር። እንደምታዩት ነው ምዕመናን፣ እዚህ ጋር ቆመን እንዲህ ተደርድረው ሊቃውንቱ እንደ መሄጃ አጥተው እንዳይመስላችሁ። እናንተ እድለኞች ስለሆናችሁ እግዚአብሔር ድምፁን ላያጠፋ ቃል ኪዳን ስላለው ነው እንጂ የምታውቁትና የምትሰሙት ነው። እንደዚህ በልበ ሙሉነትም የሚያናግር ነገር የለም። እውነት ያደረ የባሰ እንጂ ያደረ እየቀለለ የሚሄድ ነገር አላየንም። የ4 ቀን የ5 ቀን ዜናችን ነው። 154 ኢትዮጵያውያን በአንድ መርከብ ላይ ተሳፍረው እየሄዱ ከውሃ ጋር ትንቅንቅ፣ ከሞት ጋር ትንቅንቅ፣ ከአሳ አንበሪ ጋር ትንቅንቅ፣ ከማዕበል ጋር ትንቅንቅ። ልጇ ከማዕበል ጋር እንደዛ ሲተናነቅ እናቱ ቤት ሆና ልቧ ምን ብሎ ይሆን ነው? ምን ብላ አዝናለች የኢትዮጵያዊ እናት? ልጇ እንደዛ አልሞትም ሞታለሁ፣ ውሃው አሰጥምሃለሁ፣ እባክህ አታስጥመኝ፣ ለእናቴ ላሳልፍ የወጣው ነኝ፣ እህቴ ርቧት ነው፣ ሕፃናት ወንድሞች አሉኝ እያለ ያ በሞት ውስጥ ያ ልጅ ሲተናነቅ ለውሃው ሲነግረው ውሃው እንደገና ሲደፍቀው ይህ ሊያቆም ያልቻለ የመከራችን ጥግ ይነገራል፣ አንሰማም። አዎ የሚያስቀምጥ ነገር የለም። አንድ ዳቦ ለአራት እስከ መቼ ይበላል? አዎ ችግር ነው። ሐሰተኛ ነቢያትም አሉ፣ ውጡና አልፎላችሁ እና እንዲህ አይነት ውስጥ ናት ያለችው። እንዲህ አይነት ውስጥ ላይ ያለን ህዝብ ለማጽናናት ከባድ ነው መከራው። እንዳያችሁት ነው። ማህበራዊ ድረገጽ ደግሞ ያመጣና በፊት ለፊት ልጁ አረፋ ድፍቅ አድርጎት ልጅ እናት አይታ ቢሆን ምንድን ነው የሚሆነው? ምንድን ነን እኛ? ምን እየሆንን ያለ ነው? የቱን ተናግረ ነው የቱን እንተወው? ለማንስ ነው የሚነገረው? እሺ ይሄስ የመከራ ቀን መቼ ነው የሚያበቃው? የሁሉም ሀዘን ተሰብስቦ ቤተክርስቲያን ላይ ነው። ቤተክርስቲያን ደግሞ ዝም ማለት አትችልም። የመግደላዊት ማርያም የመጀመሪያው ችግሯ ትዕቢት ነው። ትዕቢቷ ከቁንጅና የተነሳ ነው ይላሉ ሊቃውንቱ። እንደዚህ ዝም ከሚያሰኝ መከራ ህይወታችንን ይጠብቅልን፣ ሀገራችንን በቸርነቱ ይመልከትልን። አልደከማችሁ? ይደክማል እኮ። ጠቢቡ ሶሎሞን በዚህ በመጽሐፈ ምሳሌ ምዕራፍ 1 ቁጥር 8 ላይ ሁሉ ድካም ነው፣ ሁሉ ድካም፣ ሁሉ ድካም። እና scope ኣችን ምናልባት ችግር ስላልነካው፣ ኔትወርካችን ሙሉ ስለሆነ፣ የኛ ነገር የተያዘልን እግዚአብሔር ስለሸፈነው ካልሆነ በስተቀር ሶስተኛ ወገናችን ችግር ላይ ነው ያለው። አመናችሁም አላመናችሁ። ሶስተኛው የአክስቶቻችን ልጆች ረሃብ ላይ ናቸው ያሉት። ስለዚህ እንደዚህ አይነት ሀሳብ ሲመጣ፣ እንደዚህ አይነት የጸሎት ቀናት ሲመጡ ማልቀስ፣ አብሮ መጸለይ። እቺ ቤተክርስቲያን ለዚህ ነው አታቋርጥም። Temperature ኡ ሞቀ ዝቅ አለ ጉዳዩ አይደለም። ሰዓታቷ ይቀጥላል፣ ቅዳሴዋ ይቀጥላል፣ ማህሌቷ ይቀጥላል። የሚደበዝዝ ገጽ የላትም ተዋህዶ። በማጠልሸት የሚጠለሽ ባህሪ የላትም ተዋህዶ። ንግግር በማሳመር እንዲህ ነበር እያሉ እንኳን ልብሷን ለብሰው አይደለም፣ እንኳን መስቀሏን ይዘው አይደለም፣ እንኳን ቆቧን አድርገው አይደለም፣ ራቁታቸውን እንኳን ሰውነታቸውን እየቧጨሩ ተዋህዶን ቢሳደቡ ተዋህዶ ሁሌም በመከራ ውስጥ የምታበራ እምነት ናት። ትዕቢት ጸሩ ለእግዚአብሔር። ትዕቢተኛ ሰዎች በቃ ትዕቢቱን ተውት። በተለይ ገሸሽ የምትሉ በቃ በተለይ እናትና አባት ላይ የትዕቢት ቃል፣ በተለይ ወንድምና እህት ላይ እንደዚህ ለጠጥ የምንለው ነገር አለ። ማተብ ላንጠለጠለ ይሄ ነውር ነው። በአቋም መጽናትና ትዕቢተኝነት ይለያያል። በአቋም መጽናትና ትዕቢተኝነት ይለያያል። ማን አለብኝነት ያለባችሁ ሰዎች ከሰባቱ አጋንንት አንዱ ስለሆነ መድኃኔዓለም ከሕይወታችሁ ውስጥ ትዕቢትን ያውጣላችሁ። ሁለተኛው ቅናት ነው። ቅናትን መቼም እንደምን አመሻችሁ። እስቲ ትዕቢተኛ ያልሆነ ሰው እጁን ያውጣ እስቲ። አንድ ሰው ተገኘ። እንደ ሁሉም ትዕቢተኛ፣ ሁሉም ትዕቢተኛ ሆኖ ቀረ። አንድ ሰው ብቻ። እህቷ ላይ ትቀናለች አሉ። እህቷ ደግሞ በቃ ድንቡሽቡሽ ያለች ነች መሰለኝ፣ አገባች። ገና አግብታ ደግሞ ሰርጓ ማግባቷ እቺ ቆንጆ ሳታገባ፣ ያው ታውቁት የለም ጎዶሎ ጎዶሎ ሲኖርብን ምን እንደምንደረግ፣ እቺ ቆንጆዋ ሳታገባ ያቺ ጎራዳዋ አገባች ምናምን ተብሎ ተወርቶ ሳያልቅ ልጅ ወለደች። ልጅ ስትወልድ ደግሞ በቃ እናት ስትሆን የአካባቢው ሰው ሁሉ እንኳን ማርያም ማረችሽ፣ ፌሽታው እልልታው፣ እቺ እህት ቅጥል እያለች መጣች። ቆንጆዋ እኔ፣ በዚህ ሳልፍ መንገድ የምከለከለው እኔ፣ የፀጉርሽ መውረድ የመልክሽ ማማር እየተባልኩ የሚነገርልኝ እኔ፣ ትዳር የሌለኝ በእህቷ መቅናት ጀመረች። የሀገሩ ሰው ደግሞ ያችኛዋን ሲወዳት፣ ድምፃችሁን ልስማ፣ የሊቃውንቱ በረከት ነው። በትዳር ላይ በሉ መውለድ፣ በመውለድ ላይ መወደድ። መድኃኔዓለም ይሄን በረከት ለእናንተ ያርግላችሁ። አቤት አንገቱን የደፋ ሰው ብዛቱ አሜን የሚል እግዚኦ! አቤት አቤት! አዎ እንዲህ በቋፍ ነው ያለ ነው። እንዲህ ነህ። ይኸው ነው እኮ በቃ ግድ የላችሁም። እንኳን እንዲህ ብርድ ተመተን፣ እንኳን ምህላ አድርሰን፣ እንኳን ጸልየን፣ ማምላክ ምስክሬ የቁርጠኛ ዓላማ ጸሎት ብቻ ነው እግዚአብሔር የሚጠይቀው። በቃ አንዲት ጠብታ ብቻ የውሳኔ ጸሎት ነው የሚጠይቀው። የተደረገላቸው ሰዎች ያውቃሉ። እቺ ሴት በዚህ ቅናት ትቀና ነበረ ነው። ሶስተኛዋ በጣም አጓጉል ልብስ ትለብሳለች። ይህ ትምህርት ለሊቃውንቱ አይደለም ለእናንተ ነው። አጓጉል ልብስ እዚህ ላይ ምርጥ ክር ያስሩና ከዛ በኋላ የምታዩት ነው። ቢያንስ በቃ እሺ ራቁታችሁን መሄድ መብታችሁ ከሆነ መስቀሉን ግን አስቀምጡልን። ተባብረን መስቀሉን አናሰድበው። ኦርቶዶክስ ናት ይላል። ይሄኔ እኮ ምንም ምንም አይደለችም እኮ። እንዲህ አይነት የአሸርጠኛ ዘመን እንድረስ። ስለዚህ አለባበሷ ስርዓት የሌለው ነው። ሌላኛው ትሳደብ ነበር። እውነት መናገርና በሏ መሳደብ ይለያያሉ። ልክ የሆነ በቋፍ ያለ ሰው አለ። በቃ ፖሊስ ተመረቀ ሲባል ሌባ መደንገጡ የማይቀር፣ ልክ እውነት ስትነግሩት በቃ የሚያቆልፍ እንዲህ ብለኸኝ መድረክ ላይ ይላቸዋል። አንተ የተባለ ሁሉ ላንተ ነው እንዴ? ላንተ ከሆነ ደግሞ እንኳን ደስ አለ፣ እግዚአብሔር ተናግሯል ማለት ነው። ስለዚህ ንስሐ መግባት ነው። አንተ ስላኮረፍክ የሚቀነስ የእግዚአብሔር ቃል የለም። ከመድረክ ላይ ታስቀረናለህ እንጂ እውነት ከመናገር አታስቀረንም። እኔ የሚያሳቅቀኝ እኔ እውነት ተናጋሪ ነኝ ወይ ነው። ስለዚህ እቺ ሴት በጣም ትሳደባለች። እውነት መናገርንና ስድብን እንለይ። አንዳንድ ሰዎች አፋችንን ሊዘጉ ይፈልጋሉ። እነሱ ተሸማቀው ሊያሸማቀቁን ይፈልጋሉ። አንድ ያለን በእግዚአብሔር ፊት ያለን ጸጋ ቢኖር እሱን ጸጋ ሊቀሙን ይፈልጋሉ። እንደዚህ አይነት የተሳዳቢ መንፈስ ያላቸውን እነዚህ የተሳዳቢ መንፈስንማ ሚሊኒየም አዳራሽ እኮ አየህ። ፍቃድ ተሰጥቶት ስድብ ፍቃድ ተሰጥቶት በዚህ ዘመን አየ። እልህ፣ ሙግት፣ ፉክክር ያሳዝናል። ሌላኛው ሐሰተኛ ሴት ናት። ውሸት ትወዳለች በጣም። ሌላኛው ሐሜተኛ ናት። ምንድናት አልኳችሁ? ሰምተናል፣ ሐሜተኛ የሚለውን ሰምተናል የምትሉ እጃችሁን አውጡ። እኔ ምን አጨቃጨቀኝ? ሰምታችኋል። ምን ነበረባት? ስድስተኛው አጋንንት ምን እንድታረግ የሚያረጋት ነው? ሐሜት እንድታማ የሚያረጋት። ተናገሩ፣ ምን እንድታረግ? ሐሜት አምቼ አላቅም የምትሉ እጃችሁን አውጡ። ከ6 0። አሁን ካሜራ ፊት ግፍ ለምን ታናግሩኛላችሁ? እና ጠቅላላ ሰባኪውም ተሰባኪውም ሐሜተኞች ነን ማለት ነው። ማን ይንቀልልን? ማን ይለይልን? ማምላክን አሁን እንደው ቴዲዬ አንተን ማማት አይደብርም? ድንግል ምስክሬ ስንት መዝሙር ዘመረልን። ምን ምን ያላለን ነገር ከቤት የስወጣ ማይሽ ኪዳነ ምሕረት ምስጢረኛዬ ጓዳዬ። አሁን ይህንን ሰው አምቶ ሰው እኔ እንኳን ከጸጉሬም ከርዳዳ ስለሆነ ከጸጉሬ ቢጀምሩም ችግር የለብኝም። እኔ ችግር የለብኝም። ሰው ቅርጼም እንቁራሪት ስለምመስል ስለ ቅርጼም ማውራት ይችላሉ። እንዴት ክርስቲያን እንዴት እንደዚህ አይነት ስብዕና ይዞ ይኖራል? እንዴት ማምላክን አልሰለቻችሁም እየተማሙ መኖር? እንዴት ባል ሚስቱን ቤተሰቦቹ ጋር ሄዶ ገላውን አካሉን ያማል? አይነግራትም እዛው በሹክሹክታ። እሷስ ምን አስፈርጥጦ እዛ ሄዶ ስለ አካሏ ውሃ ሰጥቷት ልጅ ስለሰጠችው ስለ እሱ እንዴት ይታማል? አንዳንድ ጊዜ ይኸውላችሁ ሌላ ትምህርት ስብከት አትፈልጉ። ከስድስት ስንት እንዳገኛችሁ ራሳችሁን መርምሩ። ሰባተኛውና የመጨረሻው እነዚህ ሁሉ አጋንንት አሰርቷት ሲጨርስ ገላዋን አደባባይ አውጥቶ መስመር የሌለው ልቅ ዘማዊ ያደረጋት። እቺ ሴት ስትጨነቅ የኖረች ናት። ስትጨነቅ የኖረች ሴት ከዚህ የሚገላግላት ምድራዊ ኃይል አልተገኘም። ከተማዋ አገሯ ድረስ ሄደላታ። እኛን ከጫት ቤት፣ ከሺሻ ቤት፣ ከኃጢአት ቤት ጎትቶ ያዳነን ኢየሱስ ሄደና መጌዶን የሚባል ሀገር ሄዶ አገኘችው። በአንድ ጊዜ እነዚህን ሰባት አጋንንት ከላይዋ ላይ ገላገለላት። ክብር ለስሙ ይሁን፣ እግዚአብሔር ይመስገን። እኔ እየጠላሁት በሏ የማልፈልገው ማንነቴን መድኃኔዓለም ይገላግለኝ። ማን ይገላግለኝ? በቃ እሱ ይሄ ነው የሚቀድመው። ጸድቆ ለመቆም ይሄ ይቀድመው። ምንድን ነው የሚያስጮህ እንዲህ የሚያንጨረጭር ቶሎ ቶሎ የምትናገረው ካላችሁኝ፣ መጽሐፍ ቅዱስ ለዚች ሴት፣ እቺ ሴት መግደላዊት የተባለች ሴት በቃ ከዳነች በኋላ የሐዋርያትን ስራን የተከተለችው በቃ ምንም የትም አልተመለሰችም። ወደ ኃጢአቱ ወደዛ ወደ መጌዶን እዛ ስትቀና ከነበረችበት በትዕቢት ከነበረችበት ቤት በስድብ ከነበረች፣ ራቁት ለብሳ ከመሄድ፣ በዝሙት ከሐሜት ውስጥ አልተመለሰችም። በጭራሽ አልተመለሰችም። ከክርስቶስ ጋር በቃ no አልመለስም። የነበረችበትን የጨለማ ህይወትና ከክርስቶስ ጋር ያላትን ህይወት ስታስተያየው የማን ህይወት ከማን ጋር ያለው ህይወት ይበልጣል? ከእግዚአብሔር ጋር ያለው ህይወት ይበልጣል። ስለዚህ ከእሱ ጋር መኖር ጀመረች። ደስታ ብቻ መስሏት ነበረ፣ ፈውስ ብቻ መስሏት ነበረ መሰል። ግን ሐሙስ ክርስቶስ ያንን መከራ ካየ በኋላ ቅድም ያነበብኩላችሁ ኢየሱስን ያን ሁሉ መከራ ሲቀበል መጽሐፍ ቅዱስ መቅደላዊት ማርያምና የዮሐና እናት ማርያም በሚቀበርበት ጊዜ ነው። ድምፃችሁን ልስማ፣ በማርያም ትባረኩበታላችሁ። ክርስቶስን በሉ ሲቀብሩት ወዴት እንደሚያኖሩት በሩቅ ሆነው ይመለከቱ ነበር። ምን አይነት ሴት ናት? ማርቆስ 15 ቁጥር 47። አልቻለችም። ያንን መከራ አሳይተው ስላስፈራሯት የሮማ ወታደሮችን አልፈራችም። ተከትላ ሄደች። ተከትላ ሄደች። እኛ ሰው ሲጎልበት እንከተላለን። እኛ ሰው ስሙ ሲጠፋ እኮ ጸጥ ነው ምን። ያ እኮ የተሾመ ሰው ጋር ብቻ ነው ያለነው፣ የወረደ ሰው ጋር የለንም። እቺ ሴት ናት ትንሣኤውን ለማየት እድል ያገኘችው። ለዚች ሴት መጽሐፍ ቅዱስ ውስጥ 12 ጊዜ ስሟ ተጽፏል። ስንት ጊዜ ስሟ ተጽፏል? ንገሩኝ። ስንት ጊዜ ስሟ ተጽፏል? እቺ ሰባት አጋንንት የነበረባት ሴት መጽሐፍ ቅዱስ እንዲህ አድርጎ የትንሣኤው ብስራት እናት ካደረጋት ለጨለማው ዓለም የምስራች የሆነች፣ ለጨለማው ዓለም ተስፋ የሆነች፣ ሰባት የእሳት መጋረጃ በውስጧ የተጋረዱላት፣ ለዚህ ምድር ሰበር ዜና የሆነች ለመቅደላዊት ማርያም ይሄ ክብር ከተሰጠ ለእናቱ ምን ያህል ክብር ይሰጣታል? አሉ መጽሐፍ ቅዱስ ላይ ከሰባት የማያንሱ ማርያሞች አሉ። ማርያና ማርያም ሜሪ የሚባሉ ስሞች የማርያም ስሞች መሆናቸውን እናንተ ታውቃላችሁ። የ version የትርጉም መጽሐፍ ቅዱስ ከቦታ ቦታ ከጊዜ ጊዜ ሲተረጎም ደግሞ ቃላት ወይንም ፊደላት ሊጎሉ ይችላሉ። በስም ላይ ግን ለውጥ አያመጡም። እኔ ግን የሚያስደንቀኝ ምዕመናን የሐዋርያው ቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 16 ከቁጥር 6 ላይ ጭንቃል ከኔ ጋር ትናገራላችሁ፣ ጨርሻለሁ። ለእናንተ በሉ ብዙ የደከመች ማርያምን ሰላምታ አቅርቡልኝ። ቅዱስ ጳውሎስ ሮሜ ላሉ ክርስቲያኖች ነው። ለሮሜ ክርስቲያኖች በወንጌል አገልግሎት ብዙ ለተራዳቻችሁ ለማርያ ወይም ለማርያም ሰላምታ አቅርቡልኝ ብሎ ቅዱስ ጳውሎስ ለዛች ወንጌል ላገለገለች ሴት ሰላምታ እንዲቀረብ ካዘዘ በመላኩ በሏ በቅዱስ ገብርኤል ሰላምታ ምን እንልሻለን? ይበዛል ለድንግል ማርያም ክብር ለሷ አይሆንልን። አዎ ለሷ አይበዛም። ለዚች ወንጌል አገልግሎት በዚህ comparative theology የሚባል ነገር አለ። እሱን ሌላ ጊዜ በሰፊው እንነጋገራለን። ለመግደላዊት ማርያም የተሰጠውን ክብር አይታችኋል። እስከ ሰማዕትነት ነው የደረሰችው። ከ36ቱ ቅዱሳን አንስት እንዳንዱ ሆናለች። በቤተ ክርስቲያናችን ጽላት ተቀርጾላት ቃል ኪዳን ተሰጥቷት ቤተ ክርስቲያን ታንጾላት ተከብራ ትኖራለች። መግደላዊት ማርያም ከሰባት አጋንንት የተገላገለች ማርያም። እችኛዋ ደግሞ እነ ጳውሎስ ወንጌል ሲያገለግሉ የተራዳች ሴት ናት። ለዚች ሴት ሰላምታ ከተሰጠ አልታጋጠማችሁም? አባታችን ወይ ላይ አባታችን ወይ በስመ አብ ይሉና እኛ እመቤታችን ስንል ብለው ይቆማል። አሁን እነዚህ ኢየሱስን ያውቁታል። መንገድ ላይ ምን የሚያስቆም ነገር አለ? መንገድ ላይ ወራጅ አለ የሚባለው ታክሲ ላይ ነው። ጸሎት ላይ ወራጅ አለ እንዴ? ቅዱስ ገብርኤል ሰላም ላላት ምእመናን ለዚህ እንዲህ ጨለማ ለነበረው ዓለም ራሱ ኢሳይያስ ድንግል ትጸንሳለች ብሎ ምልክት የሰጣት ብንናገረው ብንናገረው የማይለወጥ ብንናገረው ብንናገረው የማይሰለች፣ ድምጻችሁን ልስማና ልጠቅልል። እሱ እግዚአብሔር በሉ ምልክት ይሰጣቸዋል። ድንግል ትጸንሳለች። እነዚህ መስተጻራን የሚባሉ አሉ። ምናልባት ሊቃውንቱ ሲተረጉሙላችሁ የቃላቱ የአማርኛው ተጣይ ተነሹ ላይገባችሁ ይችላል። ሰሞኑ የሚተረጎሙ መስተጻርር ማለት የማይግባቡ በሏ ግን አብረው የሚኖሩ ግን ምንድናቸው? አይግባቡ።
ግን ምንድን ናቸው? አብረው ይኖራሉ። አብረው ይኖራሉ፣ ግን አይግባቡም። ማንናማ ድንግል በሏ ትጸንሳለች። ድንግል ብሎ በሉ መጽነስ፣ መውለድ ብሎ ድንግልና አብረው ሊኖሩ አይችሉም። በድንግል ማርያም ተችሏል። ክብር ለመድኃኔዓለም ይሁን። በሷ ተችሏል። እቺን ሐሳብ ሰምታችሁኛል ለመሆኑ? የማይግባቡ በሉ ግን የማይለያዩ ማንናማ ድንግል መሆንና ልጅ መውለድ መሆን ይችላል። ሆኖ ያውቃል። የሆነው በማን ብቻ ነው? በእመቤታችን። አሁን ለእሷ ሰላምታ ይበዛባታል፣ ለእሷ እልልታ ይበዛባታል፣ ለእሷ ስግደት ይበዛባታል። ለእሷ እንደው እንዲህ እንዲህ ነው ብለን ልንናገረው እንችላለን። ለዚህ ነው ቅዱስ ዳዊት በመዝሙር 86 ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ ስለ አንቺ ድንቅ ነገር የተናገሩልሽ የእግዚአብሔር ከተማ። እንዴ ፖለቲካና አውሮፓዎች ጭነው ባመጡት ዲስኩር ድንግል ማርያም የእግዚአብሔር ከተማ የእግዚአብሔር ሀገር መሆኗን እንዳንናገር አፋችን ይያዛል። ስለ አንቺ ድንቅ ድንቅ ነው የተናገሩልሽ የእግዚአብሔር ከተማ የእግዚአብሔር ማደሪያ። እረ ስንቱን ተናገሩላት፣ እረ ስንቱን አሉላት፣ የተባለላት ብዙ ነው። እኔ ግን የመጨረሻውን ቃል ተናግሬ አበቃለሁ። ኢሳይያስ 59 ቁጥር 2 በአንቺ ላይ በሉ እግዚአብሔር ይወጣል፣ ክብሩም በአንቺ ላይ ይታያል። በቃ እነንትና ተጸንሰው ተወልደዋል፣ ሰውን በጋዝ ቀቅለዋል። እነንትና ተጸንሰው ተወልደዋል፣ ሰውን እንደ በቆሎ ጠብሰዋል። እነንትና ተጸንሰው ተወልደዋል፣ አምፖል ሰርተዋል። እነንትና ተጸንሰው ተወልደዋል፣ ስም ተሰጥቷቸው ስላሴ ቦታ ላይ ትልቅ ድንጋይ ተጭኖባቸው ቁጭ ተኝተዋል። እነንትና ተጸንሰው ተወልደዋል። በዚች ጨለማ ምድር ላይ በዛሬው ዕለት ነሐሴ 7 ከሁለት ጸሎተኞች የተገኘች የተጸነሰች ለዚህ ምድር እንግዳ የሆነች የድንግል ማርያም በረከቷ በሁላችን ላይ ይደር።